ምን ሰማው መሰላችሁ? ሰሞኑን የሆነ ቦታ ላይ ህይወት እንግዲህ በአማርኛ ለመተርጎም ነው። ህይወት የፊት የፊቱን የሚኖር ሲሆን ትርጉም የሚሰጠው ግን ህይወትን እንዲገባህ የሚያደርግ ግን ከኋላ ወደፊት ማየት ስትጀምር ነው። ምክንያቱም ለዛሬ መድረሴ እዚህ ጋር የትላንቱ ነው ማለት ስትችል አይደለም። እያንዳንዱ አሃ ለካ ይሄ የተፈጠረው ለዚህ ነው፣ አሃ ይሄ ነገር ለካ ተው የተባልኩት ለዚህ ነው እንድንል ያደርገናል። Of course ካደግንም በኋላ በህይወታችን አብዛኛው ጥሩም ጎኖች ይሁን መጥፎ ጎኖች no ና yes በማለታችን የመጡ ነገሮች ናቸው። Say no፣ no በሉ፣ እሺ አትበሉ፣ እምቢ ማለት አሪፍ ነው ምናምን የሚባል ነገር እንላለን። እኔም እላለሁ አይደል? ታዲያ ምን ምን ላይ ነው የሰው ልጅ no ማለትስ ያለበት? ቪዲዮን ከመጀመራችሁ በፊት እንደ ሁልጊዜው subscribe በማድረግ ጀምሩ። 100,000 ምናምን ገብተናል፣ 150,000 እንገባለን በቅርቡ። የኔ ቪዲዮዎች ደግሞ የምትወዱ ሰዎች ሌሎችም share አድርጉላቸው። የመጀመሪያው no ማለት ያለብን ለመጥፎ environment ነው። መጥፎ environment ማለት የመጀመሪያው ጓደኝነትን ያካትታል። So ለማይረባ ጓደኝነትና ልክ ላልሆነ ጓደኝነትና ልክ ላልሆነ ተግባር no ማለት አለብን። አብዛኛውን መጥፎ ጎንህንና መከራህን የምታይበት፣ የምትሳቀቅበትን፣ የምትቆጭበትን ነገር ብታየው ጓደኛህን ያስተማረ አይደል? የሆነ point ላይ ጓደኛ የሆነ ሰውን ያስተማረ ወይም አንተ ነው ያስተማርከው ለሱ። ሁልጊዜ ተወቃሽ እንዳይኖር እኔ ተማርኩ እንዳትሉ፣ ወይ ደግሞ አንተ ነህ ያንን ሰው እያስተማርከው፣ ማወቅ የሌለበትን ነገር ያሳወቅከው፣ መሄድ የሌለበትን መንገድ ያስኬድከው። ስለዚህ ከጓደኞቻችን በጎ ነገር መልካም ነገር እንደምንማረው ሁሉ አብዛኛውንም መጥፎ ነገር የተማረው ከሌላ ጓደኛ ነው። ወይ ደግሞ እኛ መጥፎ ነገር ያስተማርነው እሱ ጥሩ አስተምሮን እኛ ደግሞ ማይገባውን ዋጋ የሚያስከፍለውን የሚጸጽተውን ነገር ያስተማርነው እኛ ነን። So no ማለት ካለብህ እንደዚህ አይነት ጓደኝነት no ማለት አለብህ ማለት ነው። እንደ ቀልድ በፌዝም ይሁን በምንም no ማለት ባለመቻላችን ከጓደኞቻችን የተማርናቸው ነገሮች አይደል እኛም ያስተማርናቸው። እሺ ጓደኞችን ስል ጓደኛችንን ዘላችሁ እንድትወቅሱ አይደል፣ ከፊት ለፊት ያለው እንድትወቅሱ ሳይሆን እናንተም ልትሆኑ ይችላላችሁ። የዛ ምክንያት ለራስ honest ና እውነተኛ መሆን ያስፈልጋል። So እንደዛ እንደ ቀልድ የተማርናቸው ነገሮች imagine ትምህርትህ ላይ፣ family ህ ላይ፣ አድገህ relationship ላይ፣ ቤተሰብ ላይ፣ የገንዘብ ሁኔታ ላይ፣ የትምህርት አብዛኛውን ነገር still now ዋጋ ሲያስከፍልህ ታያለህ አይደል? Still now ይከተልሃል። ያኔ የተማርከው እንደ ቀልድ የሆነ ጓደኛ ክለብ መሄድ ያስተምርሃል አይደለም? ከዛ በኋላ ይኸው እስካሁን ክለብ ነገም ተነገወዲያም ትዳርም ውስጥ ሆነ አርጅተህም አላርፍ ትላለህ። ተረተኛል። እንደ ቀልድ የሆነ ጓደኛ ጫት ያስተምራል or ታስተምረዋለህ። አንተ ሄደህ ሁሉ እሱ ሰውየው እዛ ስቃይ ውስጥ ነው። እንደ ቀልድ ነው አብዛኛውን ስህተት የጀመርናቸው no ማለት ባለመቻላችን። እንመከራለን፣ ይነገረናል፣ ግን ያው አንሰማም ነበር አለ። ብዙ ነገር እንግባ ካልን ጭፈራው፣ መጠጡ፣ ሌላ ሌላ ቦታ መሄድ፣ ፖርኖግራፊ ምናምን ከሆነ ቦታ ነው የምትማረው። የሆነ ሰው ነው የሚያሳየው። Of course ይሄ ዘመን ተበላሽቶ ሰው ጋር እንኳን ባትሄድ እድሜ ለ social media ቤት መጥቶልሃል። አሁን ልጅህን ምናምን እኮ ምናምን ራስን መጠበቅ የማትችልበት ጊዜ ነው። Of course አሁን ለምን ድሮ ጓደኛ ነው ያበላሻል ተብሎ የሚታሰበው አይደል? አሁን ግን ያው ስልክ ካለ ስልክህም ያበላሻል። ምክንያቱም ያው ኦንላይን ጓደኛ መሆን ስለሚችል ኢንተርኔት ራሱ ላይ ያሉ ሰዎች እኮ ያንተ ጓደኛ ማለት በየቀኑ የምታያቸው ከሆነ ጓደኞችህ ናቸው። You see እንደዚህ አይነት environment no ማለት ያስፈልጋል። ምክንያቱም ለምን best friend አይሆንም? ለምን ምንም አይሆንም? አንዳንድ ነገሮችን እመነኝ እንደተማርካቸው አለመማር አትችልም። በቃ አንዴ ከገባ መውጣት የማይችል information አለ። አንዴ ከገባ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ዋጋ የሚያስከፍልህ አለ። በቃ ብዙ ነገር ካሳጣህ በኋላ የምትባን ነው ማለት ነው። በቃ አይወጣም እንደዚህ አይነት information ከገባ። ያኔ በቀላሉ ሳይደራጅ no ማለት ስትችል፣ ማቆም ስትችል፣ no ባለ ማለት እንዳይቀየሙ፣ አራዳ ለመባል አይደል፣ ከጀማው ላለመለየት ብለህ የገባህበት ነገር እነሱ ምናልባት በሰው እርዳታም በሆነ ምክንያት ተለውጦ አንተ የቀሩ ሰዎች የሉም እንዴ? ጓደኛው አስተምሮት እሱ እዛ ውስጥ የቀረ ጓደኛው የወጣ የለም አለ እኮ ብዙ። ያኛው ሰውዬ ረጅም ርቀት ሄዷል ወጥቶ ከዛ ውስጥ የተማረው ሰውዬ ከዛ በላይ እዛ ውስጥ ሲማቅቅ የሉም እንዴ? ከጓደኞቻችን መሀል የሉም እንዴ? እኛ struggle ያደረግንባቸው ነገሮች የሉም እንዴ? በተማርከው እኮ ነው መከራህን የምታየው። አሁን ይህን ሁሉ ለመተው የምንሞክረው ጥሩ ለመሆን የምትሞክረው ባትማረው ሰላም ነበር እኮ ከመጀመሪያው ቢሆንልህ፣ ባታያቸው ባታውቃቸው። የማያውቁት ሀገር አይናፍቅም ነው። ስለዚህ no ማለት አለባችሁ young ወጣቶች። በተለይ ይሄ ቪዲዮ ትልቅም የሆናችሁ ላይ በደንብ ነው የሚሰራው። በተለይ ደግሞ 17 18 ጀምሮ ያላችሁ ሰዎች እንዳይመስላችሁ አንዴ የገባ information እንደገባው ለመውጣት ቀላል አይደለም። በምክር በምን በስንት ትግል አይወጣም። ይህን ስል ምን እያልኩ እንደሆነ ይገባችኋል። እያንዳንዱ negative ነገሮች ማለት ነው። እነዚህ ነገሮች ደግሞ impact ተደርገን no ማለት ባለመቻላችን የገባንባቸው ስለሆኑ ማለት ነው። ያ ነገር ደግሞ የሚገርምህ ተከትሎ ትልልቅ ህይወት ላይ impact ያደርጋል። Relationship ላይ impact ያደርጋል። ቤተሰብ ጋር ያለ ግንኙነት ላይ impact ያደርጋል። ኃላፊነት መውሰድ ላይ impact ያደርጋል። ስራህን እንዳትሰራ እንዳትማር፣ spirituality ላይ impact ያደርጋል። አይለቅህም ተከትሎ። ተረተኛል። ሰሞኑን አባቴ እንደውም ምን አሉኝ፣ ትንሽ ኃጢአት ነች እኮ ማቆም በምንችላት ኮርኩመን እዛው ማስቆም በምንችላት ሰዓት አቅም ሰተናት ተደራይታ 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 ዋጋ የምታስከፍል በኋላ ከቁጥጥር፣ ከአቅም፣ ከጭንቅላት በላይ ሆኖ ሚነካ፣ ማንነትህን አንተንም በቃ ሰብሮ የሚያስቀምጥህ። ግን ሀ ብለህ ወደ ኋላ ሲጀመር ብታያት የመጨረሻ ተራ ነበረች። ተረድተኸኛል አይደለም? እንደ ቀልድ እየሳክን የገባህባትና እሷ ጋር ማስቆም ነው ትልቁ ቁም ነገር ብለውኛልና of course ስለዚህ no ማለት አለብን። እንደዚህ አይነት ጓደኞች አያስፈልጉም። በቃ best friend ህም ቢሆን በዚህ መንገድ ከሆነ no በለው። ይቀየምህ፣ ከፈለገ ሊተውህ ይችላል። ምክንያቱም ህይወትን የምትኖረው አንተ ነህ አይደል? Of course ባይሆን ጥሩ ነው፣ ግን ከሆነ ግን በቃ እንደዚህ አይነት ጓደኝነት መቅረቱ በየትኛውም መንገድ ለአንተም ለዛ ሰውም ጥሩ ይሆናል በአጠቃላይ። ስለዚህ በፍጹም አያስፈልግም። ግን የሚገርመው በዛው ልክ ደግሞ ጥሩ ጓደኛ ማንነት ይሰራል። ጠፍታችሁ ወደ ጥሩ የመለሷችሁ የሉም? መስመር ስተህ በጥሩነታቸው ስበው የመለሱ ሰዎች የሉም? So ጥሩ ጓደኛም ደግሞ ስትይዝ እንደዛው እነሱን እየመሰልክ ትሄዳለህ። ስለዚህ no ማለት አለብህ። ለምን? ለመጥፎ ጓደኛ፣ ማይሆን ነገር ለምትማርበት፣ ከአንተ ጋር ለማይሄድ ነገር፣ ለጥሩ ጓደኛ ደግሞ yes ማለት አለብህ ማለት ነው በደንብ። ሁለተኛው ደግሞ መጥፎ ሀሳብንም no ማለት ይቻላል። No መባል ያለበት ብዙ ዋጋ የሚያስከፍል ሁለተኛው ነገሩ መጥፎ ሀሳብ ነው። በነገራችን ላይ ሀሳብን ሀሳብ እያለ አፈርና ውሃ ባታጠጣው ኖሮ ህይወት አይሆንም። አይ አቅም የለውም በራሱ፣ ተረድተኛል አይደለም? ሀሳብን ግን አፈርና ውሃ ስታጠጣው ያድጋል፣ ልክ እንደ አትክልት እንደ ምናምን። ከዛስ ማንነት ሆኖ ይቀርልሃል። ስለዚህ ሀሳብ ላይ no ማለት ከቻልክ፣ ሀሳብ እንዴት እንደሚሰራ የሆነ concept ልንገራችሁ። ከዚህ በፊት አውርቼዋለሁ ይሄን ሀሳብ። ሀሳብ ምን ጊዜም ጊዜም ሀሳብ ቀስቃሽና ቁልፍ ነው። አንተ ውስጥ ለሚካሄደው ነገር ቀስቃሽና ቁልፍ ነው። ምን ማለት ነው? የሆነ ሀሳብ ስታስብ ለዛ የሚመጥን ስሜት ነው የሚነሳሳው ሰውነት ውስጥ። ኬሚካል አውርተነዋል ይሄን ነገር። በእርግጥ ኬሚካል ነው የሚመነጨው ሰውነት። ያ ኬሚካል ደግሞ ወደ action እንድትሄድ ነው የሚያደርገው። ከምን ጀመረ? ስለዚህ ህይወትህ ከሀሳብ action control ይደረጋል ማለት ነው። ረዳኸኝ? ለምሳሌ የማይሆን movie የሚያይ ሰው አይደል? Action ኑ ምን ሊሆን እንደሚችል ግልጽ ነው አይደል? ለምን? ስሜቱ ተነሳሳ፣ ፍላጎቱ መጣ አይደል? ሰው ምን ይሆናል? የሆነ ስሜት ውስጥ ይገባል። ኬሚካል ነው ያ ስሜት። በምን የተነሳሳ? ምንም እኮ አላረክም አይደል? ቤት ቁጭ ብለሃል። አሁን open ሆነን ግልጽ ሆነን ስናወራ ምንም አላረክ፣ ቁጭ ብለሃል። የማይሆን ሀሳብ አሰብክ ጭንቅላት ውስጥ። እንግዲህ ሀሳቡ ከምን መጣ? Social media ላይ ያየኸው ነገር ሊሆን ይችላል። ኢንስታግራም ላይ የምታየው፣ ከሰዎች ጋር ያወራኸው ነገር፣ በስልክ text የምትደራረገው አይደል? ሀሳቡ thought ኡን create አደረገብህ። ያ thought፣ ያ መጥፎ ሀሳብ ምን emotion ይቀሰቅሳል? ቁልፍ ስለሆነ emotion ማለት ስሜትን። ከዛስ ጸጉር ይቆማል፣ ሰውነት ይነሳሳል፣ ፍላጎት ይጨምራል። አለም ቀጥሎ ምንድን ነው የምታደርገው? ተግባር። ምክንያቱም emotion ስሜት በአብዛኛው subconscious mind ጋር relate ስለሚያደርግ action ህን control ያደርጋል። ያ ማለት ምንድን ነው? ወይ ሄደህ ታደርገዋለህ ወይ ራስን ትሸውዳለህ። ብቻ በሆነ ነገር እዛ ስሜት ውስጥ ትገባለህ። ለዛም ነው ማሸነፍም የማትችለው። ስለዚህ የሰዎች negative እና መጥፎ ሀሳብ የት ጋር ነው ማስቆም ያለባቸው? ገና ሀሳብ እያለ። ችግራችን ለሀሳባችን ውሃና አፈር ስለምናቀብል ነው ባጭሩ። ሀሳብ ገና እንደዚያ ነገር ሲመጣብህ በስመ አብ ብለህም ሊሆን ይችላል። እዛው ጋር ማቆም ከቻልክ emotion የመፈጠሩን chance ታቆመዋለህ ማለት feeling ስሜት። ያ ደግሞ የለም ማለት ደግሞ ወደ action አትሄድም ማለት ነው። እዛው አስቆምከው ማለት ነው። ያርተኛል። ይሄ በነገራችን ላይ it's life lesson, it's not እንትን ነገር አይደለም፣ ተራ information አይደለም። የምሬን ነው የምላችሁ ከልቤ። ሀሳብን no ማለት እዛው ጋር በቃ መጥፎ ሀሳብ አትችልም ሲል እዛ ወደዛ ሄድ ማለት አለ በጭንቅላትን ወደዛ ሄድልኝ፣ አይሆንልህ እባክህ ምን ይሉሃል፣ ወደዛ ሄድልኝ። Presentation ካለ ይሳቅባል፣ ወደዛ ሄድልኝ። ይሳቅብኝ ይሆን እንዴ አልክ ማለት ፍርሃት ሰውነትን ይወራል፣ ልብ ምት ይጨምራል፣ ጸጉር። ስለዚህ ምን ትላለህ? በቃ ይቅርብኝ የ presentation ዛሬ፣ ኧረ በእናትህ ያላቀርብም በቃ አይደል mark 5 ነው የሚቀርብኝ ይቅር በቃ እባክህ ዛሬ ባልሄድስ ያምሃል፣ ላብ በላብ ትሆናል፣ ንግግር ይጠፋብሃል፣ ትሳቀ ጭራሽ ከዛ በኋላ የዛን ቀን እንኳን እንደምንም ብለህ presentation ብታቀርብ ከዛ በኋላ አትደርስም presentation ያለበት። ተረድተኛል። ፍርሃት always ይኖራል፣ by the way ይጠፋል እያልኩ አይደለም። የተወሰነ ፍርሃት ይኖራል፣ ግን ብዙ too much thought መስጠት አያስፈልግም። ይህንን ሀሳብ እንደውም figure out ስናደርገው ካስታወሳችሁ የሆነ ሴሚናር ላይ ገብታ መታ ሰው ሲያስፈራ እንዴት ነው የምትገባው ኪሩቤል አለችኝ። ትዝ ይላችኋል። አብረን ቁጭ ብለናል። ምንድን ያልኳት? አለማሰብ ነው መፍትሄው። Imagine ማድረግ ከጀመርኩኝ ገብቼ ሰው ነኝ፣ emotion ይመጣል። ስለዚህ ከእናንተ ጋር ነው ማወራው። ካየ እስከሚሄድ ሰዓት ስለ ስራ ስለ ምናምን ነው ምነው። That's my principle, that's how I do it. I don't think about እዛው ቦታ ላይ ሰውን ነው ማድረገው ያን ነገር። ለምን ሲባል ያ ሀሳብ ፍርሃት እንደሚቀሰቅስብኝ ያውቃል። Emotion ኔን control ያደርገዋል። Emotion ኔን control አደረገው ማለት emotional brain ኔን control አደረገው ማለት ነው። So focus ማድረግ አልችልም። አረ ፍርሃት ያሸንፈኛል። ስለዚህ even ባውቀው እንኳን ማወራውን ድምፄ ይተናነቃል፣ ለማውራት እቸገራለሁ፣ እግሬ ይንቀጠቀጥብኛል አይደል? ስለዚህ አሪፍ አይሆንም ንግግሬም፣ እንደው ገፍቼ እንኳን ላርግ ብል ማለት ነው ራሴ most probably በቃ presentation ይቅር ብለህ የሚቀርበትን ሰበብ የምትፈጥረው ስትፈራ አስተውለህ ከሆነ አይደል? ብዙ ጊዜ የሚቀር በቀረ ሁሉ ትጸልያለህ እኮ አይደል? በቃ እንደዚህ ባልሆነ ዛሬ በተረሳልኝ እያልክ ነው እንትን የምትለው። ስለዚህ negative ሀሳብ፣ የትኛውንም መጥፎ ሀሳብ ስለ ራሳችሁ ያለ ይሁን ስለ ሌሎች ሰዎች ያለ ይሁን አይደለም? መጥፎ direction ውስጥ የሚወስዳችሁ ገና ሀሳብ ሲመጣ በምታምኑት ነገር ሊሆን ይችላል፣ spiritually በኢየሱስ ስም ብላችሁ ሊሆን ይችላል፣ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ፣ ሃይማኖታዊ ነገር እያወራሁ አይደለም፣ ቢስሚላህ ሊሆን ይችላል፣ በሙስሊም I don't know, whatever, I'm sorry ትክክለኛውን ነገር ካላልኩት፣ ግን whatever ብለህ እዛ ጋር ማስቆም መቻል መለማመድ አለብህ። Thought ጋር ገና thought ን aware መሆን አለብህ ማለት ነው። Okay፣ እቺ thought የት እንደምትወስድ ታውቃለህ። Pattern እኮ ነው። የሆነ አይነት ሱስ ያለበት እኮ ከሀሳብ ነው የሚጀምረው። ሂድ ሂድ ይለዋል። በአንዴ ሰውነቱ ይነሳሳል አይደል? ከዛ ብድግ ይላል። ብር ከሌለውም በቃ ዘርፎም ቢሆን ሰርቆም ቢሆን ይሄዳል። ለምን? Already ምን ጋር ደርሷል? Emotion ጋር። Emotion ጋር ወይም ስሜት ጋር ደረሰ ማለት አንድ ነገር autopilot ነህ። አንተ control አታረግህም ማለት ነው። ከአንተ ቁጥጥር ውጭ ያኛው አይምሮ ክፍል ነው control የሚያደርገው። Experience ኦች ናቸው control የሚያደርጉት life ህን። ከዚህ በፊት ያረካቸው ነገሮች ናቸው። ስለዚህ ከባድ ያደርግብሃል። ስለዚህ negative thought ንም no ማለት ያስፈልጋል። ገና ሲመጣ አትችልም፣ አይሆንልህም፣ ይቅርብ፣ ተስፋ ቁረጥ፣ ተስፋ የለህም፣ አትረባም፣ አትወደድም፣ no አትስሙ። አንዳንዴ delusional መሆን ጥሩ ነው። ሰዎች የማይጎዳ ነገር ላይ delusional ማለት ለምን if it works for you ሌሎችን ካልጎዳ በቃ keep yourself as long as ራስን safe እስካረክ ድረስ፣ mentally safe እስከሆን ድረስ። አንድ ሰው ልንገርህ፣ ይቅርታ ይሄ የኔ analogy ነው። እሺ፣ የትኛውም ሳይንስ ላይ ላይኖር ይችላል፣ I don't know፣ ሊኖርም ይችላል፣ I don't know። አንድ ሰው ለምሳሌ አስጠሊታ ነኝ ብሎ ቢያምን ይሻላል ወይስ ባያምን? ባያምን ነው የሚሻለኝ እኔ። በቃ ለምን ያምናል? በቃ አይደለሁም፣ አሁን ቆንጆ ነው ማለት ያለበት። ተረተኛ አስጠሊታ ነህ ወይኔ ወይ አፍንጫ አያምርም እንትን አያምርም የሚለውን thought ካባበለው ግን of course picture ላይ ፎቶን ቪዲዮ ላይ መስታወት ላይ ፊቱን ሲያይ ራሱ የምር ያስጠላዋል። ለምን? ሀሳቡ ለዛ link የሚያደርግ emotion build እያደረገ ነው አይደል? እውነትም አንተ አፍንጫ ጠማማ ነው፣ እንዲህ ጸጉሬ ገብቷል ማለት ይጀምራል። ገብቷል አይደል? Positive thought በዛ way ነው ግን የሚሰራው። ደስ የሚለው ደግሞ lucky የሆንበት ምክንያት positive ም ስታስብ እንደዛ እኮ ነው አይደል? I'm grateful ስትል የሆነ ነገር ይሆንልኛል እንዲ እኔ እኮ የሆነ ነገር ስችል ስትል በራስ ደስተኛ ነው የምሰራው። ካሜራማናችን አሁን የሆነ ቪዲዮ ቀርጾ ሲጨርስ ምን ይላል? አቦ እኔ እኮ ይላል። የምሬን ነው። ከዛ more እንዲሰራ ያደርገዋል። Energy ተረተኛ ላለ ምንም አይረባ የምሰራው ስራ ብትልስ እንዲሁ አስቡ ወደሚፈጥርብን emotion አይደል? ያስጠላሃል በቃ አይደል? ወይ ደግሞ የምሰራውን ስራ አለቃ አይወደውም ብትልስ ስራ አያስጠላህም? ይወደዋል ብለህ ስታስብስ የሆነ more satisfy ለማድረግ ትጥራለህ አይደለም? ስለዚህ ሀሳባችን ህይወታችንን lead ያደርገዋል definitely። ስለዚህ no ማለት ያለብን ሀሳቦችን እዛው ጋር ማስቀረት ነው። ሶስተኛ ደግሞ ራሳችሁንም ለማወዳደር no ማለት አለባችሁ። በቃ የምሬን የደስታ ገዳይ ከስር መሰረት ነቅሎ ህይወትህ ላይ ደስታን የሚነቅልብህ ነገር ቢኖር ማወዳደር ነው። ራስን ሁሉንም ሰዎች ልትበልጥ አትችልም። ይኸው አገር ሰው ይበልጣል፣ በሁሉ ነገር ይበልጣል። ተረተኛን በምንም ማንንም መብለጥ አትችልም በዚህ ዘመን። ተረተኛ በገንዘብ ብትል እንደው ገንዘብ ወረቀት የሆነበት ሰው አለ። በመልክ ብትል ከአንተ በላይ የሚያስንቅ ሰው አለ አይደል? በእውቀት ብትል የአንተን እውቀት ጩጬ የሚያደርግብህ አለ። ተረተኛ አይደለም? በአንዱ ጎበዝ ነኝ ስትል በአንዱ ደካማ ነህ አይደል? Spiritual life ላይ ጎበዝ ስትል ሌላው ነገር ላይ ትሳቀቃለህ። የምትሳቀቅባቸው አሉ። Of course ሰው ስለሆንክ ምድር ላይ በ spiritual ሙሉ እንደምንሆን አውቃለሁ። አሁን እዛ ክርክር ውስጥ እንዳትገቡ። ግን ልል የፈለግኩት በቃ ሰው ጎዶሎ ነን፣ perfect አይደለንም። Compare የሚባል situation ውስጥ ገባህ ማለት ህይወትህን ማመሰቃቀል ጀመርክ ማለት ነው። No ማለት አለ ገና የ comparison ርዕስ ሀሳብ ወደ ህይወት ሲመጣ፣ ምክንያቱም especially these days ደግሞ social media ህይወትን ያመሰቃቅለዋል። እኔንም ጎድቶኝ ስለሚያውቅ ነው የምነግራችሁ። ማወዳደር ሁሉ እያለህ ባዶ እጅን እንደቀረህ እንዲሰማ ነው የሚያደርገው። ምንም የሌለ ነው የሚመስልህ፣ አታደንቅም ያለህን ነገር። የምሬ ነው። ምናልባት እኮ የአንተ ህይወት ማለት ነው የሚመኙት ነው ሌሎች ሰዎች። ተረተኝ የአንተ ህይወት ሌሎች ሰዎች ቢኖሩት የሚመኙት ነው። ግን አንተ የምታየው በቃ የሰው ህይወት የጓደኛህን ምናምን የሚስትህን የቤተሰቦች ምናምን እንደዚህ አይነት ነገር ስለሆነ እረፍት የለህም። ሁሌም compare እንትን ውስጥ ነህ። ከትላንት ዛሬ የመጣህበትን ርቀት አታመሰግንም። ተረተኛል። ትላንት 500 ብር የጠረረብህ ሰውዬ ዛሬ 50 ሺህ ብር ማግኘት ጀምረ thank you አትልም። 5,000 ብር ማግኘት ጀምረ thank you አትልም። ለምን? 5 ሚሊዮን የሚያገኘውን ሰውዬ ነው የምታየው social media ላይ። Believe me, social media ደግሞ የመጨረሻ የውሸት place ነው። ይሄን እየሰራውበት ነው በ confidence ምነግራችሁ። Especially ደግሞ content creator ምናምንም ሳይሆኑ ፎቶ post የሚያደርጉ ሰዎች አሉ አይደለም? ጥሩ ነው ተዝናንተው ምናምን ይሆናል። ግን mostly እንደውም there's analogy፣ ምን አይነት analogy አለ መሰለህ፣ እኔ በራሴ አይቼው ነው ያመንኩት። ፎቶ post የምታደርገው ወይ profile የምትቀይረው ሲደብርህ ነው usually። አስተውለህ ከሆነ genuinely ውስጥህ የሆነ በቃ እንግዲህ በመጥፎም ባይሆን የሆነ ዝም ያለ ስሜት ሲሰማ መነቃቃት ስትፈልግ ነው የምትቀይረው። ምክንያቱም deep down ያችን like ትፈልጋታለህ። የሰዎችን validation ስትፈልግ ነው። ተረተኛ እንደምታስበው BMW ተደግፋ የተነሳችው ልጅ BMW ኖሯትም አይደለም፣ በ BMW ደስተኛ መሆኗም አይደለም። አንተ አይተኸው ደስተኛ ህይወት እንደምትኖር እንድታስብ ነው። ተረተኛ imagination ኑ ያ ነው። በቃ that's it። የምር enjoy ያረክባቸው ሰዓቶች ፎቶ የለህም፣ እመነኝ። I'm not saying ፎቶ መነሳት bad ነው፣ እኔ የምነሳለሁ እኮ። ግን ትክክለኛ ሳይኮሎጂ እውነታው ሰው ስለደላው አይደለም post የሚያደርገው፣ አንዳንዴ ስለከፋውም ነው።
ተረተኛል። ልክ ሲደብርህ እኮ ነው vacation የወጣሁ የድሮ ጸዳ ብለህ vacation የወጣህበት ፎቶ ትዝ ይላል። እሱን post ታደርጋለህ። ሰዎች ከዛ አምሮብሃል ምናምን ያንን ትፈልገዋለህ። ለምን? መልሰህ ለመነሳሳት፣ ለመነቃቃት። የ post ያደረገውን ሰውዬ እየወቀስኩት ሳይሆን የሚያየው ሰውዬ ግን ይታመማል አይደል? ለምን? የኔ ህይወት ምንድን ነው? እኔ ብዬ አውቃለሁ። ከሀገር ውጭ ጥሩ ስራ እየነበረኝ ሰዎች እዚህ ማኪያቶ እየጠጡ የሆነ ቦታ ሄደው ዱባይ ሄደው ብሎ post ያደረጉ ምንድን ነው የኔ ህይወት እልላለሁ። በቃ compare ነው። ምክንያት ያጣኸውን ነው፣ ዝም ብለህ በቃ ያጣኸው ነው የሚያምር። ያለ ተሰጥቶም ያጣህ ነው የሚያምር። Compare ስለሚያደርግ ተረተኛ ላለ ሰው ቤት ሄዳ የጓደኛ ባል ለሚስቱ ያደረገውን ነገር አይቶ እዚህ ጋር ማምጣት comparison ከ social media ላይ አይደል? እሱም የእሱ ሚስት የምታደርግለትን አይቶ መጥቶ እዚህ ማምጣት compare ማድረግ ሰላምን ነው የሚነሳ። የምሬ ነው። ሁላችንም የምንኖረው በራሳችን ዛቢያ ነው። የራሳችን ጥሩ ጎን እንዳለን ሁሉ የራሳችን አገር እንከን አለብን። ተረተኛ አይደለም? ብዙውን ችለንም ግማሹን አሸንፈን ግማሹን ተሸንፈን ግማሹን ችለንም ነው የምንኖረው ህይወት ላይ አይደለም እንጂ perfect wow የሚያስብል ህይወት የለንም ማናችንም። Sucks ነው። ጥሩ ነው። ሰው ራሱን ለማነቃቃት ሲል post ሊያደርግ ይችላል፣ ሊዝናና ይችላል ምናምን። ግን አንተ አታወዳድር ከሱ፣ በራስህ pace ሂድ። ምክንያቱም ጓደኛ ነገ ተነስቶ ቢሊዮነር ሊሆን ይችላል። ልታብድ ነው እንዴ? የአንተ timing ይመጣል። ባትሆንስ አይደል? ግድ ነው። በቃ በራስህ timing ቀስ እያልክ ዋናው ነገር ትላንት ከነበረ spiritually ራስን ማሳደግ፣ ትላንት ከነበረ mentally ራስን ማሳደግ፣ ትላንት ከነበረ financially አንድ ክፍል ተከራይተህ ከሆነ ሁለት ክፍል ታደርገዋለህ። ተረተኛ መግዛት ከቻልክ ትገዛል። ያቺን progress መኖሯን ብቻ ይህ ህይወት ላይ በቃ ትንሽ ትንሽ በቃ ያ ነው grateful ሊያደርግ የሚገባው እንጂ compare ማድረግ የምሬ ነው ደስታችሁ የሚነጥቅ ነገር ነው። ስለዚህ no በሉ በቃ ገና አያስፈልግም። Unnecessary ወሬ መስማት፣ unnecessary የሰዎችን story መስማት፣ unnecessary የሰዎችን profile ከፍቶ መጎርጎር trigger ያደርጋል። ቅድም እንዳልነው እኮ ነው፣ ስሜት ስለሆነ ሀሳቡ ይመጣል። ዱባይ ሄደች ትላለህ። ከዛ የራስን ህይወት ታስበዋለህ። Negative emotion ይሰማል። አጠገብ ያለው ሰውዬ ያስጠላሃል። አጠገብሽ ያለው ሰውዬ ያስጠላሻል። ለምን ደግሞ ከሱም ብሶ ዱባይ እንኳን አልወሰደኝ ይጨቀጭቀኛል። እንደዛ ነው የምታስበው። That's true by the way፣ እየዋሸሁ እኮ አይደለም። That's how we think as a human፣ እንደ ሰው። ከዛ social media ውስጥ በቃ ይመቻት ይቅናት ብለህ ብተውስ እዛው social media ላይ ባትጎረጉር profile ውስጥ ገብተህ ተገላገልካል። ካላየህ የማያውቁት ሀገር አይናፍቅም። የራስን appreciate እያደረግ ትኖራለህ። ትላንት እናቶቻችን አባቶቻችን በሰላም በትዳር የኖሩት ለምንድን ታውቃለህ? Social media ምናምን የለም። ማንም ከማንም ለቅሶ ላይ ምናምን የሚገናኙት ገመናቸውን ሸፍነው። አሁን social media ገመና social media ላይ ስለሆነ ሁሉም እርስ በርስ ይፎካከራል። ስለዚህ የደስታ መለኪያ የጎረቤት ህይወት ይሆናል። ተረዳኸኝ? በቃ የደስታ መለኪያ ለአንተ የጎረቤት ህይወት ነው። በቃ እንትና በደንብ ከኖረ እኔ ተበላው። በቃ ግን እኮ ደህና እየኖርክ ነው። ከ130 ሚሊዮኑ እኮ ከ120 ሚሊዮኑ የተሻለ ህይወት እየኖርክ ነው እኮ። ግን አንተ የሚያሳስብህ top 1% ላይ የሚኖረው ኑሮ ነው። ተረተኛ እና ይሄ አንዳንዴ እንደውም እንደ ቀልድማ ያለው ለሚስቶቻቸው ምናምን መኪና ሲገዙ ኧረ ተውን ኧረ ተውን የሚል ወንድ አይተሃል አይደል? ፍራቻ ነው እኮ፣ deep down እኮ comparison ኑ ፍራቻ እኮ ነው አይደል? Yeah, so anyways በፍጹም በቃ ደስታችሁን የምትፈልጉት ከሆነ compare አታርጉ ራሳችሁ። በተቻለ መጠን ignore አድርጉ፣ አትዩ፣ አትጎርጉሩ፣ የሰዎችን lifestyle stalk አታርጉ፣ አታጥኑ አይደለ? በቃ የራስን ኑር፣ ምንም ችግር የለውም። ሰውም ቢሳካለት ደግሞ አይምሮውን ምን አሳምነው ይመቸው አቦ ታድሎ በቃ that's it። Detail መግባት አያስፈልግም። ከየት አመጣው፣ እንዴት አመጣው፣ ማንን አግብታ ማንን አግብቶ ምን ወልደው በዚህ ወጥቶ you don't need it። ራስን በራስ pain ለምን ትገዛለህ? ህመም ነው የምትገዛው። የምሬ ነው። ብዙ ሰዎችን የሚበጠብጠው ባሉበት እንዳይረጉ፣ ባሉበት ስራ፣ ባሉበት spirituality እንዳይጠነክሩ፣ ባሉበት እንትን እንዳይሉ የሰው ህይወት ነው የሚስብህ። ገባ? Passion ን፣ ፍላጎትን፣ ጥረትን ሁሉ አዳክሞብህ ተስፋ ቆርጠህ ልም ብለህ እንድጠፋ ቢያደርግህ። ምክንያቱም እያደገ አይመስልህም፣ ያንተ እየተሰራ ያለበት ሰዓት ነው። So anyways እሱን deep የሆነ ነገር ነው ያዙት። አራተኛው ደግሞ ይሄ አላግባብ የሆነ ደስታ ማብዛት በጣም ጥሩ አይደለም። ፍላጎት የመጨረሻ አደገኛ ነገር ነው። ምን ይላል እንደውም አባባል I think ረስቼ ይሆናል ግን "Desire makes king slave" ይላል። ፍላጎት፣ ያልተገደበ ያልተመጠነ ፍላጎት ንጉስን ባሪያ ያደርጋል የሚል ሀሳብ አለ። ተረተኛ ላለም በቃ ልክስክስ ነው የምትለው፣ control አታረግማ ራስህን። ስለዚህ በጣም የ unnecessary የሆነ pleasure ን balance ማድረግ ያስፈልጋል። ምክንያቱም የሰው ልጅ ፍላጎት ምን ይልም አያልቅም። Down the rabbit hole ዝም ብለህ ነው የምገባበት፣ አይቆምማ። ተረተኛ ላለም ዛሬ አንድ ካለ ነገ ሁለት ይፈልጋል ሰው። ሁለት ካለው ነገ ሶስት፣ ሶስት ካለው አራት፣ የማይቆም ስለሆነ ተረተኛ ላለም ፍላጎቴን እከተላለሁ ብለህ የምትኖር ከሆነ እዚህ ምድር ላይ ደስ የሚለኝም ብቻ እያደረኩኝ pleasure፣ hedonic የሚባለው principle ማለት ነው። Pleasure ን ማባረር hedonism የሚባል concept አለ አይደለም? Philosopher ኦች እንትን ያሉት ወይም በቃ እዚህ የሰው ልጅ ምድር ላይ ዋናው ዓላማው ደስታ ነው የሚል ሀሳብ ያላቸው ሰዎች ማለት ነው። እንደዚህ አይነት ሰዎች ሄደው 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 existential vacuum ውስጥ ነው የሚገቡት።
ምንድን ነው ህይወት ትርጉሙ ራሱ? በቃ ምንም ነገር ትጨርሰውና ምንም ነገር አላስደስት ይልሃል ከሆነ በኋላ። That's problem of እንትን። በነገራችን ላይ የደስታ ወይም ደስታ ስል by the way ሰላማዊውን peaceful የሆነውን እያልኩ አይደለም። ይህ በቃ በውጫዊ ነገር የሚመጡ ደስታዎች አሉ አለ፣ በመግዛት በመብላት አይደለም፣ የሆነ እንትን በማለት እንዴት ላስረዳ፣ እንደዚህ በውጫዊ በማድረግ ከውጭ በቃ በ material መኪና በመጨመር፣ ቤት በመግዛት፣ ፎቅ በመስራት፣ ልብስ በመልበስ፣ በሜካፑ በምኑ በሚመጣ ደስታ I'm not saying as a human ያስፈልገናል external motivation ስለሆነ entirely bad ነው እያልኩ አይደለም። እሱም ብቻ የምታሳድድ ከሆነ ግን life ምን ይሆንብሃል መሰለህ? የሚያስደስት ነገር ታጣለች ከህይወት ውስጥ። ስለዚህ የእንደዚህ አይነት ደስታ መጨረሻው ምንድን ታውቃለህ? ህመም፣ pain፣ ችግር። ተረተኛለህ። በቃ uncomfortable መሆን፣ በምንም ደስተኛ የማይሆን ሰው አጋጥሞ አያውቅም? በትንሹ በጣም ቀጨፋሪ ይሆናል ይላል። በነገራችን ላይ if you know it, I don't know, ዳን ብራዚሊየን ነው ምናምን የሚባል poker ተጫዋች አለ። Social media ላይ በጣም famous ነው። በጣም ሚሊዮነር ነው poker በመጫወት እና በአንድ ቀን 20 30 ሴት ጋር ነው የሚተኛው። Social media ላይ አለ by the way እና በግልጽም ነው የሚናገረው። በጣም ሀብታም ነው። ቤቱ በቃ 30 40 ሴት ነው ያለው እና ዝቅተኛ ከተባለ 10 15 ሴት ጋር ነው በአንድ ቀን የሚተኛው፣ የተለያየ ማለት ነው። እና ይህን ነገር ነው ሲያስተምር የነበረው ረጅም ጊዜ። በቅርቡ የእሱን social media የሆነ interview ላይ ያየሁት በጣም በቃ the most መጥፎ ነገር ማለት pleasure ማባረር ነው። End of the world ሄደ ሄደ ታቆም። አሁን እኔ ምንም እንትን የሚለኝ ነገር የለም ብሎ እየተናገረ ማለት ነው። በቃ ይሄ practical ህይወት ይሄ ማለት ነው። በቃ አባባሌ ገብቷል። ሄደ ሄደ ያልቃል። ስለዚህ የሰው ልጅ ምን ማድረግ አለበት ብዬ አምናለሁ። በእኔ አመለካከት ደስታን ራሱ መቆጠብ ያስፈልጋል። ተረተኛ ላር ሰርተ የሆነ ነገር አለበለዚያ ካልቆጠብከው ይለጠጥና ይለጠጥና to hell ነው የሚመራ። ገብቶሃል አይደል? ምድር ላይ ያለ hell ነው የሚሆንብህ። ደስታ ራሱ ለካ pain ይሆናል አንተ ሲበዛ አይደል? ደስታ የምትለው የደስታ ስል by the way የተረዳችሁኝ pure የሆነውን ደስታ ከልጆች ከምን የሚመጣውን joy አይደለም። ይሄ peace happiness እያልኩ ሳይሆን አላስፈላጊ ደስታ፣ ይሄ ዝም ብሎ የሚመጡ ደስታዎች ማለት ነው። እነዚህ ነገሮች ሄዶ ሄዶ ምን እንደሚያደርጉ ታውቃለህ? Relationship ላይ አላግባብ ከአቅም በላይ ደስታ ትፈልግና አንድ ሰው አይበቃህም። አይተሃል? በቃ ወጣት ሆነ ስንል እንቆይና አንድ ሰው ላይ መሰብሰብ እሺ አይልህም ሰው። አሁን ሰውነት ለምን ምን ለምዷል? ሁለት ሶስት እንጀራ የለመደ ሰው ግማሽ እንጀራ ብሰጠው ይጠግባል? አይጠግብም። ብፌ መብላት የለመደ ሰው ሽሮ ብላ ስትለው አይጨነቅም? እንዴት ነው ጾም ሰዓት ሲሆን የምንጨነቀው? በቃ ያ ማለት እኮ ነው አይደል? ካሁን ካሁን መች ተፈታ ያልክ ምጸልየው ማለት ነው። እንደዛ ማለት ነው። ደካማ ስለሆንን ተረተኛ በመጠኑ መቆጠብ አለበት። No ማለት አለብህ። ስለሚደረግ ብቻ አይደለም የነገህን ማሰብ አለብህ። እኔ በጣም ብዙ ትዳሮች በዚህ ምክንያት ሲፈቱ አይቻለሁ። ትዳር ላይ አልሰራም። ብዙ ትዳር እንደማላማክር ታውቃላችሁ ሁላችሁም። ግን እሰማለሁ story ውን ካለፈ በኋላም ቢሆን። በጣም ይቅርታ wild እያረኩት ስለሆነ ግን ፖርኖግራፊ ማየት ባለመቻላቸው ምክንያት አብረው መተኛት የማይችሉ ባልና ሚስቶች አሉ። ለምን ሲባል አላግባብ ይሄ እንደዚህ አይነት ደስታን ሲንከባከብ ሲንከባከብ ቆይቶ እንደዚህ አይነት ነገር ካላየ ከሚስቱ ጋር መተኛት እንኳን አይችልም ሰው። ተረተኛለ ምን አይነት pain ውስጥ እንደደረሰ መጨረሻ ላይ አይችልም። ለምን? ያ ልምዱ እዛ ቦታ ላይ እንደዛ መሆን ስለማይችል፣ cheat ሳያደርግ መኖር የማይችል፣ ስራ መስራት የማይችል። ለምን? ቁጭ ብሎ መብላት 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 ይለምድና ብር ሰጥተው ማይለወጥ ሰው አጋጥሞ አያውቅም? ማይሰራ ለምን? ደስታ ለምዶ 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 ከደስታ ውጪ መኖር አይችልም። ስራ ምን ስትል መስራት መሞከር ስትል ደግሞ ያስጨንቃል። Stress አለው፣ ድካም አለው። አረ እንዴት ብሎ ጭንቅላቱ ይፍቀድለት? የራስ ጭንቅላት እስር ቤት ይሆንብሃል። በምን ምክንያት ስትል ደስታ ሲበዛ no ማለት አለመቻለ። በቃ here and there ፕሮግራም ሲኖር ትደስታለህ አይደል? ነገ spiritual ሰዎች ለዚህ ነው የሚመክሩ፣ በመጠኑ አድርጉት ደስታችሁን አይደለም ይላሉ። የትኛውም spiritual ላይ ያሉ ሰዎች ስጋህን በልኩ አድርገው ከለቀቅከው ይቆጣጠርሃል። ተቆጣጠረ ማለት ደግሞ አንተ ሳትሆን የምታዘው ፍላጎቶቹን ብቻ አይደለም። አንዳንድ ሰው በቃ ደስ ይለኛል እንዲህ እናድርግ እንደዚህ አይደክመውም ራሱ ረተኛ ላይ የሆነ እጅ ላይ አይደክመንም። Of course ያ ማለት ያ ደግሞ ሄዶ ሄዶ የሚጎዳ real life ላይ ስትመጣ መኖር ስትፈልግ አትችልም። ለምን? አልለመድክማ to that direction ስለወሰደ። እና be careful unnecessary ምንድን ነው cheap የሆኑ ደስታዎች ማለት cheap የሆኑ ማለት ነው በነፃ የሚገኙ ደስታዎች will ruin your life። ስለዚህ no ማለት አለባቸው። በነፃ የሚገኝ ደስታ ስንል ራሱ መጥፎ ናቸው። ካየ በነፃ የሚገኙ ደስታዎች ይህ ፖርኖግራፊው፣ መጠጡ፣ ጫቱ ምናምን በብር ነው ይለዋል። አንዳንድ ሰዎች አሁን ሲያላግጡ እሱ እኮ በብር ነው ይለዋል። I'm not saying effort ህን የሚፈልግ ለማለት ነው። ከኪስ ገንዘብ የምታወጣበት ማለት ሳይሆን ያንተን effort፣ ጥራት፣ ድካም የሚጠይቁ ደስታዎች ናቸው ዘላቂ። እነሱ ሲሆን ምንድን ናቸው? ስራ፣ spirituality፣ ቤተሰብ፣ responsibility አይደለም፣ ጥረት፣ መማር፣ ማወቅ፣ ማደግ፣ ስፖርት ያል positive ኦቹ ተሰርተው የሚመጡ ማለት ነው። ስለዚህ ለነዛ ደስታዎች of course ሰዎች ነን፣ here and there ሊኖርብን ይችላል። ግን no ማለት መለማመድ አለብን። አንዳንዴ መውጣት እየፈለግክ ራሱ ውጭ ክንጀብር እያሉ no ብለህ ራስን ገድበህ መቀመጥ አለብህ። ምክንያቱም ያ መውጣት ጉዳት የለውም፣ ይለምድብሃል ጭንቅላት። ከዛ ህይወትን እኔ እንደውም አንድ analogy አውርቼ ብዙ ሰው አስቀይሜ ያለው ይሄ በጣም ድግስና እንትን ራሱ ትዳር ላይ ገብተህ ያለውን ደስታ ትንሽ ያጨልምብሃል። Extreme ድግስ፣ extreme የሆነ vacation ህይወት ስትወርድ ይወርድብሃል። ከላይ ታች እንደመፈጥፈጥ ነው የሚሆንብህ። ተረተኛል እላይ የሆነ ደስታ ነው የሚሆነው አይደል? Vacation ኑ ምኑ 22 መኪና 80 መኪናው ምናምኑ ምኑ በቃ queen ሆነ ምና ጥሩ ነው። አሁን መጥፎ ነው እያልኩ አይደለም፣ ግን reference ኡ አንዳንዴ ይከብዳቸዋል ሰዎች፣ ምክንያቱም መሬት ስለሚፈጠፍጥህ ማለት ነው። አምስተኛውና የመጨረሻውና best part ኡ ደግሞ boundary ያስፈልጋል፣ ገደብ ያስፈልጋል ለህይወትም። አሁን ገደብ ማለት ህግ ማለት ነው። የሰው ልጅ የሚኖርበት ከራሱ ጋር የሚያወጣው ከራሱ ጋር የሚስማማው ህግ ያስፈልገዋል፣ መስመር እንዳይስት ማለት ነው። ህግ ማለት ማትጥሳቸው አይደለም፣ ማትነካካቸው፣ ማታልፋቸው ያስፈልገዋል። ገብቶሃል? Free ምናምን freedom ምናምን በሚባል ነገር እኔ personally አላምንም። አንዳንድ ነገሮችን ባለማወቅ ውስጥ ነው ተጠቃሚ የምትሆነው፣ ባለማየት ውስጥ ባለማስነካት ውስጥ ነው ተጠቃሚ የምትሆነው። ተረድተኸኛል? ስለዚህ ለራሳችን ያለን ክብር፣ ቦታ፣ value፣ መደረግ የሌለባቸው ነገሮች ላይ boundary፣ ከሰዎች ጋር ባለን ግንኙነት boundary ያስፈልጋል አይደለም? I think psychologist ትዕግስት ዋልተንጉስ ስታወራ የሰማሁት መሰለኝ፣ አሪፍ አድርጋ ስለገለጸችው ደስ ብሎኛል በጣም። ሰው ልጅ boundary ያስፈልገዋል። ለምሳሌ ዛሬ ያወቅከውን ሰውዬ መኝታ ቤት አታስገባውም አይደል? አይደል? እዛው በርጋ ነው ሰላም ነው ምናምን ብለህ የምትመልሰው። በደንብ ስትግባባ ደግሞ እስከ ሳሎን ሊደርስ ይችላል። ከዛ በላይ ያሉ ሰዎች ደግሞ መኝታ ቤት ሊደርሱ ይችላሉ። ስለዚህ በልኩ በየእድሜያቸው በየአቅማቸው ልክ ነው መከፈት ያለባቸው boundary ራሱ። ተረተኝ ህይወት ላይ ዛሬ ተገናኝተ ዛሬ ሁሉ ነገር ሲሆን ተዘበራረቀ። ተረተኛ ላለም so ህይወትም ላይ ስራም ላይ የትኛውም ነገር ላይ ከስራ ባልደረቦች ጋር ከስራ ጓደኞች ጋር ከሁሉም ጋር ያለ ግንኙነት ላይ boundary ያስፈልጋል። የራስ ውሳኔዎች ላይ፣ spirituality ላይ፣ ሃይማኖት ላይ፣ mentality ላይ፣ አስተሳሰብ ላይ፣ value ላይ፣ ቤተሰብህ ላይ በቃ no የምትልባቸው ቦታዎች ያስፈልጋሉ። ሰዎች እንዳይጥሷቸው አንተም የሰው እንዳጥስ ማለት ነው። So hopefully እነዚህ ነገሮች to the best help ያደርጓቸዋል ብዬ አስባለሁ። In saying no, so አንድ ሰው እነዚህ ነገሮች ላይ no ማለት ከቻለ believe me እንደ ሰው ከብዙ ሰው የተሻለ ሰው ይሆናል አይደል? Struggle ኣችን ትግላችንም እሱ ስለሆነ ማለት ነው። So በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.